በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቁስ ተከበ ባዶነት እንዳያሰቃይ ለነፍስህ ድረስላት። ክቡራንና ክቡራት የቻናሌ ተከታታዮች፣ አሁን በተናገርኩት ርዕስ ለጥቂት ደቂቃ እንነጋገራለን ማለት ነው። በጽሞና እንድታዳምጡኝ በትህትና ጠይቃለሁ። በቁስ ተከበ ባዶነት እንዳያሰቃይ ለነፍስህ ድረስላት። ወጣን፣ ወረድን፣ ሰራን፣ አረፍን፣ ሞከርን፣ ሳንሞክር ቀረን፣ ደከምን፣ ሳንደክም ቀረን፣ ዓለምን ዞርን፣ ምድርን አሰስን። በመጨረሻም አንድ መዳረሻ አለን። እርሱም ወደ አንድ አምላክ ወደ ቅዱስ ፈጣሪ መሄድ ነው። ያኔ እርሱ ፊት የቆምን ዕለት ምን እናሳየው ይሆን? የትኛው መልካም ስራችን ይመሰክርልን ይሆን? ከየትኛው ትርፋችን ቀርተን እናሳየው ይሆን? ማንም ሆንን ማን ዳኛችንና ገዢያችን ፈጣሪ ብቻ ነው። በዓለም ሳላችሁ ምን ገዝታችኋል? በምድር ስትመላለሱ ምን ነፍሳችሁን ወስዷታል? አሁን በዚህ ቅጽበት የሚያሳስባችሁ ቀልባችሁን የሰረቀው ነገር ምንድን ነው? በውሸት ዓለም እየኖራችሁ ራሳችሁን አትካዱ። ነገር ግን ዞር ብላችሁ ለማያያችሁ ሰዎች ብላችሁ ራሳችሁን አትስጡ። በአንድ ጀንበር አመድ በሚሆን ንብረት ፈጣሪያችሁን አትካዱ። የሰው ልጅ ስጋውን ብቻ የስጋ ፈቃዱን ሲፈጽም አይኖርም። ነፍሱም የራሷ ፈቃድ አላትና ፈቃዷን ሊፈጽም ይገባል። ነፍስ ዕለት ዕለት የአምላኳን መንፈስ ትጠማለች። ነፍስ በየጊዜው ሰማያዊ ሐሴትን ትናፍቃለች። የማትሞላው ዓለም ለመሙላት 10 ቦታ አትበጣጠሱ። የሌላውን ፍጹም ሕይወት ለመኖር ብኩን አትሁኑ። ዞሮ ዞሮ ማንም ሰው የሚበላው ያንኑ የዘራውን ነው። በመጨረሻ ማንም ሰው በእጁ የሚያስገባውን ያንኑ የደከመለትን ነገር ነው። ያለምንም እረፍት ስጋውን ብቻ ሲመግብ የኖረ ሰው የስጋ ፈቃዱን ሲያይል፣ ለዓለም ብልጭልጭ ሲገዛ፣ ነፍሱ ተጨንቃ ስታስጨንቀው፣ በቁስ ተከቦ ባዶነት ሲያሰቃየው፣ ብዙ ወዳጅ እያለው አንዱ መፍትሄ ሳይሰጠው ሲቀር ራሱን ይመለከታል። ስጋና ዓለም የአንድ ሳንቲም ሁለት ገጽታዎች ናቸው። ዓለምን የሚወድ የስጋው ባሪያ ነው። መንፈሱን የሚሰማ ግን የነፍሱ ተገዢ ነው። ነፍሳችሁን ጥላችሁ ሁለንተናዊ ብልጽግና እንዳታስቡ፣ የነፍሳችሁንም ፈቃድ ችላ እያላችሁ ደስተኛ ሆናለሁ ብላችሁ እንዳታስቡ። ስጋ የሚበላውን የሚጠጣውን ያህል ነፍስም እንዲሁ የምትበላውና የምትጠጣው ነገር ያስፈልጋታል። ስጋ መሳቅ፣ መጫወት እንደሚወድ ሁሉ ነፍስም እንዲሁ የአምላኳን ፍቅር አብዝታ ትናፍቃለች። ከእርሱ የሚገኘውንም ሐሴት ትጠብቃለች። በስጋ ፈቃድ ተታለ ነፍስን አትበድላት። በዓለም ፍቅር ታውረ የፈጣሪን በረከት አትጣ። ምንም ያህል ዓመት ምድር ላይ ብትመላለስ፣ ምንም አይነት የተንደላቀቀ ሕይወት ቢኖርም፣ ከማንም በላይ ትልቅ ስልጣን ቢኖርም፣ ምንም ያህል ታዋቂና ዝነኛ ብትሆን፣ አንድ ቀን እንደ ማንኛውም ሰው ለዓለም ባዳ ለምድርም ወዳጅ መሆንህ አይቀርም። ሁሉን ትተህ ወደ አምላክ መሄድ ግልጽ ነው። መሄድህ ካልቀረ ግን ባዶ እጅህን አትሂድ። ነፍስን የሚያስደስት አምላክን የሚያመሰግንህን በጎ ስራህን ስራ። ከሰው ፊት በላይ ፈጣሪ ፊት ሞገስን የሚያሰጥን መልካሙ ምግባር ፈጽም። ጠፍተህ እንደሆነ ራስን በጥልቀት መርምር። ራስን አጥምተ አጥርተ አጥተህ እንደሆነ ማንነትንም ለመረዳት ሞክር። ፀሐይ በአንዲት አታቃጥልም። የዓለም ግለትም እንዲሁ ቀስ በቀስ እየሞቀ አለማምዶ በዛው አቅልጦ ያስቀራል። በዓለም እስታ ተቃጥሎ ከመጥፋት ራስን ጠብቅ። በስጋ ፈቃድ ከመገዛት ተቆጠብ። ነፍስህንም ዋጋ አታሳጣት። መንፈስህንም ታደግ፣ ራስንም ግዛ። ዓለምን በፈቃድ ስር አድርግ።
እግዚአብሔር ማስተዋልና ጥበብን እውቀትን ከፍቅር ጋር ይስጠን። አሜን። ክቡራንና ክቡራት የቻናሌ ተከታታዮች በጥሞና ስላዳመጣችሁኝ አመሰግናለሁ። በመጨረሻ ቻናሌን subscribe እንድታደርጉ comment እና like ም እንድታደርጉ እጠይቃችኋለሁ። እንግዲህ subscribe ማድረግ አያስከፍልምና subscribe እንድታደርጉ በድጋሚ እጠይቃለሁኝ። ለነበረን ሰዓት አመሰግናለሁ። እግዚአብሔር ይስጥልን።